ሰላም ጤና ይስጥልን ውድ የዩቲዩባችን ተከታታዮች እንደምናላችሁ። እንግዲህ ዛሬ ማምሻውን የወጡ አዳዲስ መረጃዎችን ወደ እናንተ ልናደርስ መጥተናል። ለምሽቱም ከያዝናቸው ወሬዎች መካከል ጠቅላይ ሚኒስትር አብይ አህመድ የትግራይ ሕዝብና የጸጥታ አካላት ራሳቸውን ከስግብግቡ የህወሓት ቡድን እንዲያድኑ ጥሪ ማቅረባቸውን፣ እንዲሁም ትናንትና በትግራይ ክልል ርዕሰ መስተዳደር የተከዜ ግድብ በቦምብ ተደብድቧል የሚለውን መረጃ ከእውነት የራቀ ውሸት በሚል የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ማሳወቁን፣ በተጨማሪም ዶክተር ሙሉ ነጋ በትግራይ ክልል የተቋቋመው ጊዜያዊ አስተዳደር ዋና ስራ አስፈጻሚ ሆነው መሾማቸውን እንመለከታለን። አብራችሁን ሁኑ። በመጀመሪያ ዶክተር ሙሉ ነጋ የትግራይ ክልል የተቋቋመው ጊዜያዊ አስተዳደር ዋና ስራ አስፈጻሚ ሆነው ተሰየሙ። በፌዴሬሽን ምክር ቤት ውሳኔ መሰረት በትግራይ ብሔራዊ ክልል የሚቋቋመውን ጊዜያዊ አስተዳደር አስመልክቶ የሚኒስትሮች ምክር ቤት ደንብ ማጽደቁ ይታወሳል። ዶክተር አብይ በፌስቡክ ገጻቸው ላይ እንደገለጹት በጸደቀው ደንብ መሰረት ዶክተር ሙሉ ነጋ በክልሉ የተቋቋመው ጊዜያዊ አስተዳደር ዋና ስራ አስፈጻሚ ሆነው ተሰይመዋል። ዋና ስራ አስፈጻሚው የጊዜያዊ አስተዳደሩ አካል ሆነው የክልሉን የመንግስት አስፈጻሚ አካላትን የሚመሩ ኃላፊዎችን በክልሉ ከሚንቀሳቀሱ የተለያዩ ህጋዊ የፖለቲካ ፓርቲዎች በመመልመል ይሾማሉ ተብሏል። በዛሬውም ዕለት ጠቅላይ ሚኒስትር አብይ አህመድ የትግራይ ህዝብና የጸጥታ አካላት ራሳቸውን ከስግብግቡ የህወሓት ቡድን እንዲያድኑ ጥሪ አቀረቡ። ጠቅላይ ሚኒስትሩ በወቅታዊ ጉዳይ ላይ ለትግራይ ህዝብና ለትግራይ የጸጥታ አካላት በትግርኛ መልእክት አስተላልፈዋል። በመልእክታቸውም ቡድኑ በሁሉም አቅጣጫ ተከቦ መውጫ መግቢያ አጥቶ በጣረሞት ላይ እንደሚገኝም ገልጸዋል። ቡድኑ በየግንባሩ ተገኝቶ አመራር ሊሰጥ በማይችልበት ደረጃ ላይ ይገኛል ያሉት ጠቅላይ ሚኒስትሩ የትግራይ ወጣቶች ያለ ምግብና መጠጥ ለሞትና ለአካል ጉዳት እየዳረጋቸው እንደሚገኝም አስታውቀዋል። ስለሆነም የትግራይ ህዝብ ልጆቹን እየቀበረ ለሚገኘው ኃይል ሲል መስዋዕትነት ከመክፈል እንዲቆጠብና ፈጥኖ እንዲታደጋቸውም ጠይቀዋል። የትግራይ ህዝብ የልጆችህ ሞት የእኩይ ቡድን ዕድሜ በሰዓታት ወይም በቀናት ከማራዘም በዘለለ የሚፈይደው የለም ያሉት ጠቅላይ ሚኒስትሩ ሰው ለዓላማ ለሀገርና ለህዝብ እንጂ ለጥፋት ቡድን ብሎ መሞትና አካሉ መጉደል እንደሌለበት አስገንዝበዋል። አያይዘውም የጁንታውን የዕድሜ ባጭሩ በመጨረስ ወደ ልማት ስራዎች እንድንመለስ ተባብረን መስራት ይገባልም ብለዋል ጠቅላይ ሚኒስትሩ በመልእክታቸው። የትግራይ ህዝብ የገነባሃትን ሀገር መልሰህ እንድታድናትና ታሪክን እንድታድስም ሀገርህ ኢትዮጵያ ትጠራሃለች ሲሉ መልእክታቸውን አስተላልፈዋል። በክልሉ የሚገኙ ልዩ ኃይልና የጸጥታ አካላት ከቀናት ያልበለጠ ዕድሜ ለሌለው ቡድን ሲሉ ሕይወታቸውን እንዳያጡም ጠይቀዋል። ከዚህ ጋር ተያይዞም ልዩ ኃይሉና የጸጥታ አካላቱ እጃቸውን ለመከላከያ ሰራዊት በመስጠት በሚቀጥሉት 2 እና 3 ቀናት ራሳቸውን እንዲያድኑ ጥሪ አቅርበዋል። በመጨረሻ ትናንትና ዓለምን ሁሉ ያስደመመ ንግግር ያደረጉት የትግራዩ ርዕሰ መስተዳደር ደብረ ጽዮን የተከዜ ግድብ በቦምብ ተደብድቧል ሲሉ የሰጡትን አስተያየት የኢትዮጵያ መንግስት አወገዘው። የኢትዮጵያ መንግስትም ባወጣው መግለጫ የተከዜ ግድብ በቦምብ ተደብድቧል የሚለው ሐሰተኛ መረጃ መሆኑን ገልጿል። የተከዜ ኃይል ማመንጫ ግድብ በቦምብ ተደብድበዋል ተብሎ በህወሓት አመራሮች የተሰራጨው መረጃ ሐሰተኛ መሆኑን የአስቸኳይ ጊዜ አዋጅ መረጃ ማጣሪያ አስታውቋል። የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ባወጣው መግለጫ ተከዜ ግድብ እንደ ሌሎች ግድቦች በፌዴራል መንግስት እንደሚተዳደር በመግለጽ የጽንፈኛው የህወሓት ቡድን ከ5 ቀን በፊት በስፍራው የነበሩ የፌዴራል ፖሊስ ላይ ጥቃት መፈጸሙን ገልጿል። በፌዴራል ፖሊሶቹ ላይ በተፈጸመው ጥቃት ምን ያህሉ ህይወታቸው እንዳለፈና እንደቆሰሉ ባይታወቅም 11 የፌዴራል ፖሊሶች የ14 ሰዓት የእግር ጉዞ በማድረግ ጎንደር ከተማ መግባታቸውን አስታውሷል። ነገር ግን በፌዴራል ፖሊሱ አባላት ላይ ጥቃት ከተፈጸመ በኋላ የጽንፈኛው ህወሓት ቡድን አክቲቪስቶች የተከዜ ግድብን መቆጣጠራቸውን ሲገልጹ ቆይተዋል ነው ያለው። የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ባለ ሁለት ክበብ ቅስት ያለውና በውሃ የተሞላ ግድብ በቦምብ ቢመታ ሊያስከትል የሚችለውን መጥለቅለቅና ጥፋት ማንም ሊገምተው የሚችል መሆኑ የመረጃው ሐሰተኝነት በቀላሉ ለማረጋገጥ ይቻላልም ብለዋል። ተፈጥሯዊ ባህሪው ነውና በህወሓት ውስጥ የሚገኘው የጽንፈኛው ቡድን በሐሰት ለማሳመን ጥረት ማድረጉን ይቀጥላል ሲልም መረጃው አትቷል። ህወሓት የሐሰት መረጃ የማሰራጨት ዘመቻውን በትጋት መቀጠሉን ሁሉም ሰው እንዲገነዘብም ጥሪ አቅርበዋል።